ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ፈርድ ሰላት ሰግደን ከሰላመትን በኋላ እጃችንን ዱዓ አድርገን ከፍ አድርገን ዱዓ ማድረግ እንዴት ይታያል ለሚለው፣ ይህ ነገር አገራችን ላይ እንደሚደረገው ከፈርድ ሰላት በኋላ ኢማሙ ዱዓ ሲያደርግ ማእሙሙ ተከትሎት አሚን የሚል ከሆነ ይህ ነገር ከዲናችን አይደለም፣ አጸያፊ የሆነ ተግባር ነው፣ ቢድዓ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም አልሰሩት፣ ወላ አላስተማሩ፣ ወላ አላዘዙ፣ ወላ ሰሃቦቻቸው አልሰሩት፣ ወላ አረብ አገር ላይ ያሉ ሙስሊሞች ቁርአን የወረደባቸው ሙስሊሞች ይህን አላደረጉትም። ይሄ ነገር ከዲን ነው ብለው የሚያስቡት ከሆነ እኛ ከረሱል እንሻላለን፣ ረሱል ያላሟሉትን እኛ እያሟለን፣ የረሱል ያጓደሉትን እኛ እያሟለን ነው እያሉ ነው። ይሄ ትልቅ የሆነ ስህተት ነው፣ ሊደረግ አይገባው። አንድ ሰው ግን ለራሱ በተለይ ሴቶች ቤታቸው ሰግደው ቢያረጉት ሚያያቸው የለም፣ ችግር የለም። ለራሳቸው አንድ ሰው በግሉ ሰግዶ አንዳንዴ ይህን ቢያደርገው ችግር የለም። አማ ውዱእ ዱዓ ማድረጊያው ሰዓት ያችን ሰዓት ብቻ ናት ብሎ የሚያስብ ሰው ወይም ደግሞ ይሄ እይታ ያለው ከሆነ ስህተት ነው። ሱና ከሰገደ በኋላ ያደርግ። በአዛንና በኢቃም መካከል ባለው ሰዓት ዱዓ እስትጃባ የሆነበት ሰዓት ነው ያደርግ። ጅሙዓ ዕለት ከአስር በኋላ አንስቶ እስከ መግሪብ ሰዓት ባለው ሰዓት በጣም ዱዓ እስትጃባ ይሆንበታል ማድረግ። ሱጁድ ላይ ዱዓ ማድረግ። ብዙ ቦታዎች አሉ አላህ ሱብሓነሁ ወተዓላ ዱዓን የሚቀበልባቸው ሰዓቶች፣ ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙባቸው ሰዓቶች፣ ሲያደርጉ የነበሩባቸው ሰዓቶች፣ ሌሊት እንደዚሁ የመጨረሻው ክፍል ላይ ከፈጅር በፊት ተነስቶ ሰግዶ አላህን መለመን፣ ሱጁድ ላይ መለመን፣ ይሄ ነው የሚገባውና አላህንም ሱብሓነሁ ወተዓላ ልንገዛበት በዚህ ዱዓ ወደ ሓጃችንም ልንጠይቅበት የሚገባን ይሄ ነው። በል እንዲያውም ከዛ ውጭ ባሉት ራሱ አንድ ሰው በማንኛውም ሰዓት ላይ ውዱእ አድርጎ ረክዓተይን ሰግዶ ጌታውን ቢለምን ችግር የለም። አንዲት ሴት ኩሽናዋ ላይ ሆና እየሰራች እጇንም አነሳች እጇንም ሳታነሳ ጌታዋን ብትለምነው ተቀባይነት አለው። አማ ከፈርድ ሰላት በኋላ ያችን ሰዓት ጠብቆ ብቻ ማድረግ ይህ ነገር ከዲን ነው ብሎ ማየት ይህ ነገር ከዲን አይደለም፣ ከዲን ያርቃል። ባረከላሁ ፊኩም።